የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገን የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ፣ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ የሚተላለፍላችሁ ዜና ኢትዮጵያ ከመላው ኢትዮጵያ ዜናዎች በጥልቀት የሚተነተኑበት ጉዳያችን ተመልሷል።
ዜና ኢትዮጵያን እየመራን ደግሞ ሰለሞን ኃይለ ኢየሱስና ማህሌት ታደለ ቆይታ እናደርጋለን። የ7 ሰዓት አበይት ጉዳዮቻችንን እናስተዋውቃችሁ።
በኢትዮጵያ የጸረ ሙስና ትግሉን ውጤታማ ለማድረግ ወጣቶችን ማዕከል ያደረጉ ተቋማዊ አሰራሮችን መዘርጋት እንደሚገባ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ።
በበርካታ እድሎችና ፈተናዎች መካከል በሚገኘው የምስራቅ አፍሪካና የአፍሪካ ቀንድ ቀጠናዊ ሰላማዊ የፖለቲካ ድባብ ምጣኔ ሀብታዊ ውህደት እንዲፈጠር ኢትዮጵያ ትልቅ አበርክቶ እንዳላት ተገለጸ።
በአማራ ክልል ከ3000 በላይ የታጣቂ ቡድን አባላት የመንግስትን የሰላም ጥሪ በመቀበል የተሃድሶ ስልጠና እየወሰዱ እንደሚገኙ የክልሉ ሰላምና ጸጥታ ቢሮ አስታወቀ።
ከውጭ አሜሪካ ለዩክሬን የ20 ቢሊዮን ዶላር ድጋፍ አደረገች።
በአውሮፓ ሻምፒዮንስ ሊግ ስድስተኛ ዙር ጨዋታዎች አርሰናል በሜዳው ሞናኮን ያስተናግዳል የሚለውን ደግሞ ከስፖርት ይዘናል።
ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ በተጨማሪ በቀጥታ መስመሮቻችን ሪፖርተሮችና እንግዶችን ጋብዞ ተጨማሪ መረጃዎችን ያደርሳችኋል ተመልካቾቻችን። በዚህም መሰረት ቶማስ ኃይሉ በኦሮሚያ ክልል የሚካሄደውን ሀገራዊ ምክክር በተመለከተ እንዲሁም ሳራ ሳህለ ስላሴ ደግሞ የወጣቶችን የኢኮኖሚ ተጠቃሚነት የሚያነሳ ጉዳይ ታጋራናለች። ጀማል አህመድ ከአሶሳ ስቱዲዮ እንዲሁም ደግሞ ከሀዋሳ ስቱዲዮአችንም ቀጠናዊ ትስስር ላይ የተመለከተ ማብራሪያ የሚሰጡ እንግዳ ይኖሩናል። እንዲሁም ደግሞ ከዚሁ ከአዲስ አበባም በዚሁ በአጀንዳ ጉዳያችን ላይ ተጨማሪ መረጃ የሚሰጡን እንግዳም ይኖሩናል።
የፖለቲካ ኢኮኖሚ ተመራማሪ ዶክተር አሰፋ ሞረዳ ይሆናሉ። ወደ በኋላ ላይ ሁሉንም እያስተናገድን በቀጥታ ስርጭት ወደ እናንተ እያሻገርን ቆይታ እናደርጋለን። ቀዳሚ የምናደርገው በአጫጭሩ ወደተዘጋጁ ዘገባዎች ይሆናል። በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የተመራ የልዑካን ቡድን በምስራቅ ባሌ ዞን የመስክ ምልከታ እያካሄደ ነው። ርዕሰ መስተዳድሩ በዞኑ ለገሂዳ ወረዳ በሃሮ ጎሮ ቀበሌ በኩታ ገጠም እየለማ የሚገኘውን የማሽላና የጤፍ ሰብልን ጎብኝተዋል። 5000 ሄክታር መሬት የሚሸፍነው ይሄው የሰብል ምርት በ200 አርሶ አደሮች በጋራ እየለማ ስለመሆኑም ተገልጿል። አመራሩ በዳዌ ቃቻ ወረዳ እየተገነባ ያለውን የዌብ ግድብ ፕሮጀክትንም ጎብኝቷል። ዘገባው የባልደረባችን ሲሳይ ሶሬቻ ነው።
በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት ከፍተኛ አመራሮች መካከል በተደረገው የሰላም ስምምነት መሰረት የተመለሱ ታጣቂዎችን አርአያነት በመከተል የቀሩትም እንዲመጡ የኦሮሞ አባገዳዎች ህብረት ጥሪ አቀረበ። ህብረቱ በክልሉ ዘላቂ ሰላም ለማስፈን ድጋፉን አጠናክሮ በመቀጠል የድርሻውን እንደሚወጣም አስታውቋል። የህብረቱ ሰብሳቢና የመጫ ኦሮሞ አባገዳ ወርቅነህ ተሬሳ በጫካ የቀሩ ታጣቂዎች የቀረበውን የሰላም አማራጭ በመከተል እንዲገቡ እንፈልጋለን ብለዋል። በክልሉና በሀገር አቀፍ ደረጃ አስተማማኝ ሰላም እንዲሰፍን የበኩላቸውን ድርሻ ለመወጣት እየሰሩ ስለመሆኑም አብራርተዋል። ሀደ ስንቄዎች ወጣቶችና ምሁራንን ጨምሮ ሌሎች ሰላምን በመስበክ በክልሉ የተገኘውን ሰላምና እርቅ ለማጽናት ተባብረን መስራት ይገባናልም ብለዋል። የሰላም ስምምነቱ ተፈጻሚ እንዲሆን ሁሉም ባለድርሻ አካላት በትብብርና በቅንጅት መስራት እንደሚገባቸውም አመላክተዋል ሲል የዘገበው ሪፖርተራችን ቶማስ ኃይሉ ነው።
ያለ ዕድሜያቸው የሚወለዱ ጨቅላ ህጻናትና የሳምባ ምች በሽታ እየተበራከተ ስለመምጣቱ የትግራይ ክልል ጤና ቢሮ አስታወቀ። ያለ ዕድሜያቸው የሚወለዱ ጨቅላ ህጻናትን ከሞት ለመታደግና የሳምባ ምች በሽታን ለመከላከል የሚያስችል የሕክምና አገልግሎት ተደራሽ ለማድረግ እየተሰራ ስለመሆኑ ቢሮው አስታውቋል። ቢሮው ዓለም አቀፍ ያለ ዕድሜያቸው የሚወለዱ ጨቅላ ህጻናትና የሳምባ ምች ቀንን ሳቢያ በማድረግ ከተለያዩ የጤና ተቋማት የተውጣጡ የጤና ባለሙያዎችና ባለድርሻ አካላት የተሳተፉበት የግንዛቤ ማስጨበጫ መድረክ አካሂዷል። የግንዛቤ ማስጨበጫ መድረኩ የሳምባ ምችና ያለ ዕድሜያቸው የሚወለዱ ጨቅላ ህጻናት የሕክምና አገልግሎት አሰጣጥ በሁሉም የጤና ተቋማት ለማስፋት ያለመ ስለመሆኑም እንዲሁ ተገልጿል። በመቀሌ ዩኒቨርሲቲ የአይደር ኮምፕሬሄንሲቭ ሪፈራል ሆስፒታል የጨቅላ ህጻናት ሐኪም ዶክተር ኃይለ ማርያም ገብረ አረጋይ ከ37 ሳምንታት በፊት የሚወለዱ ጨቅላ ህጻናት ለመበራከታቸው እናቶች ከእርግዝና በፊትና በእርግዝና ወቅት አስፈላጊውን የተመጣጠነ ምግብ አለማግኘትና ዝቅተኛ አኗኗር ዘይቤ ስለመሆናቸው ገልጸዋል። እየተበራከተ የመጣው የሳምባ ምች በሽታን ለመከላከልና ያለዕድሜያቸው የሚወለዱ ጨቅላ ህጻናት ተገቢውን የሕክምና አገልግሎት ለመስጠት የሚያስችለው ስራ እየተሰራ ስለመሆኑ መገለጹን የዘገበው ባልደረባችን ገብረ እግዚአብሔር ኃይሉ ነው።
ዓለም አቀፍ የጸረ ጾታዊ ጥቃት ቀን በአፋር ክልል ተከብሯል። በሀገር ደረጃ ለ19ኛ ጊዜ የሚከበረው ዓለም አቀፍ የጸረ ጾታዊ ጥቃት ቀን በአፋር ክልል የሴቷ ጥቃት የእኔም ነው ዝም አልልም በሚል መሪ ሀሳብ ውይይቶችን በማካሄድ ተከብሯል። በክልሉ የሴቶች ግርዛትና ሌሎች በሴቶች ላይ ከፍተኛ ጉዳት የሚያደርሱ ጎጂ ልማዳዊ ድርጊቶችን ለማጥፋት በህብረተሰቡ ዘንድ ባህላዊ እሴቶችን በመጠቀም የግንዛቤ ማስጨበጫ ስራዎች እየተሰሩ እንደሚገኝም ተገልጿል። በመርሃ ግብሩ ላይ የክልሉ ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ የጎሳ መሪዎች፣ ሴቶች፣ ወጣቶችና የጸጥታ አካላትም ተገኝተውበታል።
ዜና ኢትዮጵያ እንደቀጠለ ነው። እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ አሁን ደግሞ በቀጥታ ስርጭት ባልደረቦቻችን እያስገባን ማብራሪያ ወደምንጠይቅባቸው ጉዳዮች ይሻገራለሁ። በኦሮሚያ ክልል ለሚካሄደው ሀገራዊ ምክክር የፖለቲካ ፓርቲዎች ሚና ከፍተኛ እንደሆነም በክልሉ የሚንቀሳቀሱ የፖለቲካ ፓርቲ አመራሮች ተናገሩ። የኦሮሞ ሕዝብ አጀንዳዎችን በማቅረብ ምክክር እንዲያደርግ ለማስቻል ፓርቲዎቹ እንደሚሰሩም ገልጸዋል። በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር የሀገራዊ ምክክሩ ቅድመ ዝግጅትን በተመለከተ ውይይት እየተካሄደ ነው። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ ይህንን ውይይት እየተከታተለ የሚገኘው ባልደረባችን ቶማስ ኃይሉ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ ቶማስ፣ እንደምን ቆየህ? እስኪ በክልሉ ለሚጀመረው ሀገራዊ ምክክር ተፎካካሪ የፖለቲካ ፓርቲዎች ሚና እንደምን ተገለጸ የሚለውን ሰብሰብ አድርገህ ንገረን እስኪ።
አሁን እንግዲህ ሰለሞን፣ ከመጪው ታህሳስ 7 ጀምሮ በኦሮሚያ ክልል የአጀንዳ ማሰባሰብ፣ አጀንዳ ልየታ፣ አጠቃላይ የሚካሄደውን ሀገራዊ የምክክርን በተመለከተ አሁንም ቅድመ ዝግጅቶች እየተገመገሙ፣ ቅድመ ዝግጅትም እየተደረገባቸው፣ መጠነ ሰፊ የሆኑ የማህበረሰብ አገልግሎት የሚሰጡ ተቋማት እንዲሁም ደግሞ ለሚመጡት በምክክሩ ለመሳተፍ የሚመጡ ከ7,000 በላይ ሰዎች ወይም የማህበረሰብ ተወካዮች እነሱን የሚመጥን ዝግጅት እየተደረገ ይገኛል። እንግዲህ ከሰሞኑም ስናስተላልፍላቸው በነበረው ዘገባ ከአባገዳዎች ጋር ምክክር ተደርጓል። አባገዳዎች እንዲሁም ሀደ ሲንቄዎች ምን አይነት ሚናቸው መወጣት አለባቸው የሚለውንም በስፋት የተመካከሩበት፣ መግባባት ላይ የተደረሱባቸው ነጥቦች ናቸው። በትናንትናው ዕለት ደግሞ ሞዴሬተሮች ወይም አስተባባሪዎችም ደግሞ ስልጠና ሲሰጣቸው ነበረ። እነዚህ ሞዴሬተሮች፣ አስተባባሪዎች ከተለያዩ ዩኒቨርሲቲዎች የተውጣጡ ናቸው። ነፃ፣ ከየትኛውም የፖለቲካ ጣልቃ ገብነት ነፃ ሆነው ስራቸውን የሚሰሩ እንደሆነም ተመላክቷል። በዛሬው ዕለት ደግሞ የተለያዩ የፖለቲካ ፓርቲዎችን ጨምሮ የሲቪክ ማህበረሰብ ድርጅቶች፣ በክልሉ የሚንቀሳቀሱ የተለያዩ ተጽዕኖ ፈጣሪ ግለሰቦችም ጭምር በዛሬው ዕለት ደግሞ ምክክር እያደረጉ ነው። እንዴት አድርገን ነው እንደ አንድ ባለድርሻ አካል የምንሳተፈው? ከ1700 በላይ የሚደርሱ ባለድርሻ አካላትም በዚሁ የምክክሩ ውስጥ የሚሳተፉ ይሆናል፣ በመጪው ታህሳስ 7 ጀምሮ ማለት ነው። እንዴት አድርገን ነው የምንሳተፈው? እንደ ፖለቲካ ፓርቲ የኦሮሞ ሕዝብ ጥያቄዎቹን እንዲሁም አጀንዳዎቹን በሰላማዊ መንገድ አቅርቦ እንዲሁም ደግሞ እነዚህ ሰላማዊ መንገድ ምላሽ ያገኝ ዘንድ እንዴት ነው መስራት ያለብን የሚለውም በአሁኑ ሰዓት እየተነጋገሩ ይገኛሉ። እንግዲህ የፖለቲካ ፓርቲዎች በተለይም ደግሞ በዚህ በተለይ በተለያዩ ግጭቶች ውስጥ ከመሳተፍ አኳያ ባለፉት ዓመታት ወይንም ደግሞ ባለፉት በታሪካችን ሰፊ ወይንም ደግሞ ጥሩ ስራዎች ሰርተዋል። ነገር ግን ደግሞ አንዳንድ ጊዜ እክሎች ሲገጥማቸው እንደነበር ይታወቃል። ለሰላማዊ፣ ለምክክር እንዲሁም ደግሞ ለጋራ መግባባት የሚሰሩ ስራ ትልቅ ሚና እንደሚጫወት ይታወቃል እና በዛሬው ዕለትም በዛው መሰረት ነው በክልሉ የሚንቀሳቀሱ እንዲሁም ደግሞ በፌዴራል ደረጃ የሚወዳደሩ የፖለቲካ ፓርቲዎች እየተመካከሩ የሚገኘው። እነዚህ የፖለቲካ ፓርቲዎች ከ11 እስከ 13 በሚደረገው የተለያዩ የአጀንዳ ማሰባሰብ ሂደት ውስጥ ይሳተፋሉ። ከ7 እስከ 11 በሚሆነው ደግሞ የተለያዩ ማህበረሰብ ክፍሎችም ናቸው አጀንዳዎቻቸውን መጥተው በዚህ በገልማ አባገዳ የሚያቀርቡት። ታዲያ በዛሬው ዕለት የተለያዩ መግባባት ላይ ይደረሳል ተብሎ ይታሰባል። የኦሮሞ ሕዝብም የራሱን ይወክለኛል የሚለውን አጀንዳውን ሀሳቡን ሲያቀርብም ታዲያ እነዚህ ተባባሪ አካላትም ድጋፍ ያደርጋሉ ተብሎ ይታሰባል። እኛም ዜናዎችን ደግሞ መለስ ቀለስ እያልን ከዚህ ከገልማ አባገዳ የሚኖሩትን ሁነቶች ወደ ተመልካቾቻችን የምናቀርብ ይሆናል። ሰለሞንና ማህሌት።
ባልደረባችን ቶማስ ኃይሉ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
እንቀጥላለን ተመልካቾች። ሴቶችና ወጣቶች በ gig economy ወይም ቴክኖሎጂን በመጠቀም መደበኛ ባልሆኑ የስራ ዘርፎች ላይ በመሰማራት በኩል የሚኖራቸውን ተጠቃሚነት የሚያመላክት ጉባኤ በአዲስ አበባ እየተካሄደ ይገኛል። ጉባኤው መንግስት የሚያወጣቸው ሕጎች ለዘርፉ መጎልበት ያላቸው ሚና ምን ላይ እንደሆነ በስፋት እየመከረ ይገኛል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ልትሰጠን ሪፖርተራችን ሳራ ሳህለ ስላሴ በቀጥታ መስመር ላይ ነው የምትገኘው። ተመልካቾች፣ ሳራ እንደምን ውለሻል? ወጣቶች በተለያዩ ዘርፎች ስራዎችን ይሰራሉ። በተለይ ደግሞ ኢንተርኔትን፣ ሌሎች ቴክኖሎጂዎችንም ተጠቅመው ለእነዚህ ወጣቶች በኢትዮጵያ ምን የተመቻቸ ሁኔታ አለ? በጉባኤው ላይ የተነሳውን ሀሳብ ብታካፊን።
በአዲስ አበባ በመካሄድ ላይ በሚገኘው የ cloud ጉባኤ በተለይም የአፍሪካን የ gig economy እንዴት ቅርጽ ማስያዝ ይቻላል በሚለው ላይ በዋናነት የሚመክር ነው የሚሆነው። ይህም ማለት በመደበኛ ቅጥር ሳይሆን ከመደበኛ ቅጥር ውጭ ሆነው ኢንተርኔትንና የዲጂታል platform ኡን ወይም ደግሞ የዲጂታል ዘርፉን በመጠቀም ለራሳቸው ካሉበት ሆነው የስራ እድልን የፈጠሩ ሰዎች እንዴት የኢኮኖሚው ተዋናዮች እንዲሁም መሆን ይችላሉ፣ እንዲሁም እንዴት በህግ መደገፍ ይቻላል በሚለው ጉዳይ ላይ የጉባኤው ተሳታፊዎች ይመክሩበታል ተብሎ ይጠበቃል። በዋናነት እነዚህ የጉባኤ ተሳታፊዎች ደግሞ ከኢትዮጵያ ብቻ ሳይሆን ከተለያዩ የአፍሪካ ሀገራትም የመጡ እንደሆነ ነው ለማወቅ የቻልነው ማለት ነው። ከዚህ ባሻገር ጉባኤውን ያዘጋጁት ደግሞ በዋናነት የ United Nation ወይም ደግሞ የዓለም አቀፍ የተባበሩት መንግስታት ድርጅት ዓለም አቀፍ የንግድ ማዕከል እንዲሁም የስራና ክህሎት ሚኒስትርና የገበያ ድርጅት መሆናቸውን ለማወቅ ችለናል ማለት ነው። ይህ እንግዲህ በተለይ ከኮቪድ በኋላ የዲጂታል ዘርፉ ምን ያህል እድገት እያሳየ መምጣቱን የሚታወቅ ነው። በዲጂታል ዘርፉ ወይም ደግሞ በዲጂታል platform ኡን ተጠቅሞ በርካታ ሰዎችም ለራሳቸው የስራ እድል የፈጠሩበት እንደሆነ ነው ከመድረኩ መረዳት የቻልነው ማለት ነው። ኢትዮጵያም በዲጂታል ኢኮኖሚው ላይ ያላትን፣ በአጠቃላይ በዲጂታል ዘርፉ ላይ ያላትን ዓለም አቀፋዊ ተወዳዳሪነትን ለማሳደግ የተለያዩ ስራዎችን እየሰራች መሆኑን የጉባኤውን በንግግር የከፈቱት የስራና ክህሎት ሚኒስትር አቶ ሰለሞን ሶካ ገልጸዋል ማለት ነው። በተለይም ዲጂታል 2025ን ቀርጻ በመንቀሳቀስ ላይ ያለችው ኢትዮጵያ የ ICT ዘርፍን ከአምስቱ የኢኮኖሚ አውዶች አንደኛ አድርጋ እንዳዘጋጀችም የሚታወቅ ነው። ለዚህም በ ICT በኩል የሚፈጠሩ የስራ እድሎች እየጨመሩ መምጣታቸውን ገልጸዋል ማለት ነው። ለምሳሌም ባለፈው ዓመት ብቻ በዓለም ከሀገር አቀፍ ባሻገር በዓለም አቀፍ ደረጃ የስራ እድልን መፍጠር ችላ ባለፈው ዓመት ብቻ ከ80 ሺህ በላይ የስራ እድሎች መጥተው ከ26 ሺህ በላይ ዜጎች በዘርፉ በዲጂታል ዘርፉ ብቁ ሆነው በመገኘታቸው ዓለም አቀፍ የስራ እድል ማግኘታቸውን በመድረኩ ገልጸዋል ማለት ነው። ከዚህ ባሻገር ደግሞ ይበልጥ በዘርፉ ተዋናይ ሆና እንድትቀጥል ከዲጂታል ኢኮኖሚዋንም ለማሳደግ የመሰረተ ልማት ግንባታ ላይ በጣም መስፋፋትና ተደራሽነት ላይ በጣም እየሰራች መሆኑ፣ ከዚህ ባሻገር ደግሞ የዜጎችን ክህሎትና እውቀት ከማሳደግ አንጻርም የተለያዩ ስራዎችን እየሰራች መሆኑ ገልጸዋል ማለት ነው። ለምሳሌም ባለፈው የተጀመረው የ5 ሚሊዮን coder ኦች initiative እንደ ምሳሌ አንስተዋል ማለት ነው። በቀጣይም የዜጎች የክህሎት ግንባታ እንዲሁም የመሰረተ ልማት ተደራሽነት፣ የኢንተርኔት እንዲሁም የአጠቃላይ የ ICT መሰረተ ልማት ተደራሽነት፣ የተሻለ ተደራሽነት ማለት ነው ስራ ላይ የተጠናከረ እንደሚሰራ፣ የህግ ማዕቀፉም አሁን አሰሪ መሆኑን፣ የተለያዩ የ e-commerce ኦችና ትራንስፖርት ላይም በተለያዩ ዘርፍም ስራዎች እየተሰሩ መሆኑን ገልጸው የተሻለ የህግ ማዕቀፍ እንዳለም ገልጸዋል ማለት ነው። በቀጣይም የተሻሉ ስራዎች ይሰራሉ ብለው ተናግሯል ማለት ነው። አመሰግናለሁ።
እናመሰግናለን ሳራ፣ ጥሩ ቀን ይሁንልሽ።
እንቀጥላለን። ካፍታ ቆይታ በኋላ ስንመለስ በቴክኖሎጂ የላቁ ተማሪዎች ብቻ የሚማሩበት ትምህርት ቤት እንደሆነ ስለሚነገርለት በትግራይ ልማት ማህበር ስለተመሰረተው ቀላሚኖ ትምህርት ቤት የምንላችሁ ይኖራል።
ሁሉም ሰው ወደፊት ለማድረግ ያቀደው አንድ ጉዳይ አለው። የእርሶስ ምንድን ነው?
ያቋረጥኩትን ትምህርቴን መቀጠል።
ኢንሻአላህ በቅርቡ ኒካ አስራለሁ።
ሀገር ለማየት አስቤያለሁ።
አላህ ቢልልኝ ሀጅ አደርጋለሁ።
ህልሞ ህልሙ የሆነ እቅዶን በቶሎ እንዲያሳኩ አብሮት የሚሰራ ሁነኛ አጋር ብንጠቁሞትስ? ሲቢኢ ኑር ከወደፊት እቅዶ ጋር አብረው የሚሄዱ ትርፍ አጋሪ ቁጠባ ሂሳቦች ማዘጋጀቱን ሰምተዋል?
ኧረ እንደዚህ ይቻላል እንዴ?
ይሄም አሪፍ ሀሳብ ነው።
ታዲያስ ሲቢኢ ኑር በጥረቱ ያገኙትን ሐቅዎን ሐላል የሆኑ ስራዎች ላይ ኢንቨስት በማድረግ ትርፍ የሚያጋሩ የቁጠባ ሂሳቦችን አቅርበዋል። የሙዳረባ ኢንቨስትመንት ሂሳቦች እንደየሂሳቡ አይነት ከ67 እስከ 99% የትርፍ ተጋሪ የሚያደርጉ ሲሆን የሙዳረባ ጊዜ ገደብ ሂሳብ አማራጮችንም አቅርበዋል። እንደየምርጫው በቀረቡት የሙዳረባ የቁጠባ ሂሳቦች ገንዘቦን አስተማማኝ በሆነው ባንካችን እየቆጠቡ ሐላል ትርፍ ይጋሩ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜና ኢትዮጵያ በአጀንዳነት ወደሚመለከተው ጉዳይ ነው የምናልፈው ተመልካቾች። በበርካታ እድሎችና ፈተናዎች መካከል በሚገኘው የምስራቅ አፍሪካና የአፍሪካ ቀንድ ቀጠና ሰላማዊ የፖለቲካ ድባብ ምጣኔ ሀብታዊ ውህደት እንዲፈጠር ኢትዮጵያ ትልቅ አበርክቶ እንዳላት ተገለጸ። ከጎረቤት ሀገራት ጋር ለኃይል ለመተሳሰር ቀጠናዊ ምጣኔ ሀብታዊ ውህደትን ለመፍጠርም እየሰራች ትገኛለች። ይህንኑ በተመለከተ ተስፋዬ ጫኔ ያሰናዳው ዘገባ አለ።
Ethiopia is the mother of African independence.
የአፍሪካ ህብረት በ2063 አጀንዳው ለማሳካት ካቀዳቸው አበይት ጉዳዮች አንዱ በአባል ሀገራቱ መካከል የፖለቲካ ኢኮኖሚ ትስስርን መፍጠርና ማጠናከር በቀዳሚነት ይጠቀሳል። ኢትዮጵያም ባለፉት በርካታ ዓመታት በተለይ ቀጠናዊ ውህደትን ለማድረግ በሚል የተለያዩ ስራዎችን በማከናወን ላይ ትገኛለች። በተለይ በበርካታ እድሎችና ፈተናዎች መካከል በሚገኘው የምስራቅ አፍሪካና የአፍሪካ ቀንድ ቀጠና ሰላማዊ የፖለቲካ ድባብ እንዲፈጠር ኢትዮጵያ በሰላም ማስከበርና በሌሎች ስራዎች ተቀዳሚ አበርክቶ አላት።
Peace ና security ላይ ትልቅ አስተዋጽኦ እያደረግን ነው። ለምሳሌ አሁን ራሱ ሱዳን ውስጥ ያደረግነው አስተዋጽኦ ይሄ ነው አይባልም። አብዬ ራሱ የ peacekeeping mission ብዙ አስተዋጽኦ አድርገናል። ሶማሊያ ውስጥ ራሱ በሰላም አሚሶም አሁን አትሚስ ነው የሚባለው ጠርቀም ያለውን የወታደራዊ ኃይል የኢትዮጵያ ልጆች ናቸው እዛ ሄደው ሶማሌ በሰላምና በደህንነት እንድትኖር ይሄ ራሱ ሞቃዲሾ ያለው transitional federal government ተሸጋጋሪው ፌዴራላዊ መንግስት የሶማሌ መንግስት በፕሬዚደንቱ የሚመራ በሰላም stable እንዲሆን መሰረት እንዲኖረው አስተዋጽኦ ከሚያደርጉት ሀገራት ውስጥ የኛ ሰራዊት ነው። አልሸባብን የሚዋጋው ማን ነው? የኢትዮጵያ ሰራዊት ነው።
ኢትዮጵያ ከምስራቅ አፍሪካና ከቀንዱ የጎረቤት ሀገራት ጋር በኃይል ለመተሳሰርና ቀጠናዊ ውህደትን ለመፍጠር ተግባራዊ እንቅስቃሴን ከጀመረችው ላድራለች። ለዚህም የኃይል መሰረተ ልማት እንደዚሁም ተሻጋሪ መንገዶችና የቴሌኮም ኔትወርኮች የመሳሰሉ መሰረተ ልማቶች ወደ ጎረቤት ሀገራት ተዘርግተዋል።
ለምሳሌ ከአማራ ክልል ኢትዮጵያ፣ ሰሜን ምዕራብ ኢትዮጵያ ሀገራችን እስከ ፖርት ሱዳን 10 እስከ 11 ሰዓት ውስጥ ፖርት ሱዳን ትደርሳለህ። ሜዳም እየሆነ ስለሚመጣ እንደውም አንዱ የኢትዮጵያ outlet ለሰሜን ምዕራቡ ክፍለ ኢትዮጵያ ሀገራችን እስከ ፖርት ሱዳን ነው። ላሙ ለኢትዮጵያና ለደቡብ ሱዳን ጭምር ነው። ሌላኛው ደግሞ of course ከሰሜን ምዕራብ ኢትዮጵያን አቋርጦ እስከ ጅቡቲ የሚገባ ነው። እሱም እንግዲህ በ railway ና በመንገድ የሚታሰብ ነው። ይህ እንግዲህ በአፍሪካ መንፈስ፣ በ Pan Africanism መንፈስ አፍሪካን አንድ እናርጋት፣ በፖለቲካው በ military security ብቻ ሳይሆን በእንትኑም በማህበራዊና በኢኮኖሚውም infrastructure መንገድ በመዘርጋት በሚለው የታሰበ ነው፣ እስከ ጅቡቲ port ድረስ ማለት ነው።
ሌላው ኢትዮጵያ ቀጠናዊ ትስስርና ምጣኔ ሀብታዊ ውህደትን እውን ለማድረግ እያደረገችው ካለው ስራ አንዱ የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ይጠቀሳል። ማህበሩ በሁለቱ ሀገራት መካከል ምጣኔ ሀብታዊ ውህደትን ለማፋጠን ከማገዙም ባለፈ የንግድ ሰንሰለቱን ለማዘመን ትልቅ ሚናም እየተጫወተ ይገኛል።
ሀገራትን የሚያቋርጥ ባቡር ነው። የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር አሁን ከተቋቋመ ስድስተኛ ዓመቱ ነው። ይሄ የባቡር ትራንስፖርት የሁለት ሀገሮች ነው። ያም በአፍሪካ ልዩ ያደርገዋል። የኢትዮጵያና የጅቡቲ ነው። Seamless የሆነ cooperation እያላቸው የሚሰሩበት ስራ ነው። በዚህ ስራ ሰበብ ብዙ አይነት ነገሮችን align የማድረግ ሂደቶችን ማከናወን ችሏል። ያም በተለይ integration ላይ የሚጫወተው ሚና ከፍተኛ ነው። ከዛ ባለፈ የኢትዮ ጅቡቲ ባቡር በመንገደኛ ትራንስፖርትም እንደዚህ በጭነት ትራንስፖርትም የተለያዩ ስራዎችን እየሰራ ይገኛል።
የኢትዮጵያ አህጉራዊ የኃይል ሲስተም ማስተር ፕላንን መሰረት በማድረግም ለሶስት የጎረቤት ሀገራት የኃይል ትስስር መፈጠሩና ሌሎች ሀገራትን ለማካተት ወደ አህጉራዊ ትስስር ለማሳደግ እየተሰራ ስለመሆኑ በተደጋጋሚ መገለጹ የሚታወስ ነው። በቀጣይም ታላቁ የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ ሲጠናቀቅ ቀጠናውን በኃይል ለማስተሳሰርና የምጣኔ ሀብታዊ ውህደትን እውን ለማድረግ እንደሚያስችል ይጠበቃል።
በሌላ ዜና ለኢትዮጵያና ሶማሌላንድ ሁለንተናዊ ግንኙነት መጠናከር ከፍተኛ ሚና የሚጫወተው የበርበራ ወደብ በቀጣይ በቀጣናው ተወዳዳሪ ኢኮኖሚ ኮሪደር ሊሆን እንደሚችል ታምኖበታል። በቀጣናው ግዙፍ የኢኮኖሚ ባለቤት የሆነችው ኢትዮጵያም በቀይ ባህር አማራጭ የባህር በሮች እንደሚያስፈልጋት ተገልጿል። ባልደረባችን ሶሎሞን አበጋዝ ተከታዩን ጥንቅር ከሶማሌላንድ ከስፍራው አድርሶናል።
ከኋላ የምትመለከቱት የብዙዎች ዓይን የሚያርፉበት ስትራቴጂካዊ የውሃ አካል ነው፣ ቀይ ባህር። የምንገኘው ደግሞ ሶማሌላንድ በርበራ ወደብ። የበርበራ ወደብ በሶማሌላንድ የሚገኝ ትልቅና ትላልቅ መርከቦችን የሚያስተናግድ ወደብ ነው። በዚህ ወደብ ላይ ሶማሌላንድ ኢኮኖሚዋን ጥገኛ አድርጋለች። 120 ሚሊዮን በላይ ሕዝብ ያላት ኢትዮጵያ በርበራ ወደብን ጨምሮ ሌሎች የባህር በር አማራጮችን በቀይ ባህር ትሻለች። 2017 እንደ ፈረንጆቹ አቆጣጠር የተባበሩት አረብ ኤሚሬቶች ንብረት የሆነው ዲፒ ወርልድ የበርበራ ወደብን ማስተዳደር ከጀመረበት ወዲህ ትልልቅ ማስፋፊያዎችን አድርጓል። ትልልቅ ተርሚናሎችንም እየገነባ ነው። ብዙዎችም አይናቸውን እያሳረፉበት ይገኛሉ። ይህ የበርበራ ወደብ
Berbera is located on one of the busiest sea route in and also have access to vast hinterland, including Ethiopia.
የበርበራ ወደብ ከፍተኛ የመርከቦች ምልልስን ከሚያስተናግዱ የምድራችን ባህር መተላለፊያዎች ውስጥ ይገኛል። ኢትዮጵያን ጨምሮ ለሌሎች ሀገራትም አገልግሎት መስጠት የሚችል ግዙፍ ወደብ ነው። ወደቡ ለሶማሌላንድ ኢኮኖሚ መሰረት ሲሆን የበርበራ የኢኮኖሚ ኮሪደርም ሶማሌላንድን ከኢትዮጵያ ጋር የሚያገናኝ ነው።
And Berbera is the cornerstone of Somaliland.
ኢትዮጵያ ከ120 ሚሊዮን በላይ ሕዝብ ባለቤት እንደመሆኗ ከአንድ ወደብ የዘለለ የባህር በር አማራጮች ሊኖሯት ያስፈልጋል። በርበራም አንዱ አማራጭ ነው ማለት እችላለሁ።
የሶማሌላንድ ኢኮኖሚ መሰረቱን የጣለው በዚህ ወደብ ላይ ነው። በተለይ የዓለም ባንክ መረጃ እንደሚያሳየው ከሆነ እንደ ፈረንጆቹ አቆጣጠር በ2035 የሶማሌላንድ GDP 35 በመቶውን ከበርበራ ወደብ የሚገኝ ሀብት ይሆናል። በአፍሪካ ቀንድ ትልቅ የኢኮኖሚ ትስስርን ይፈጥራል ተብሎ ይጠበቃል።
Currently, DP World Berbera capacity is about 500,000 TEUs a year.
በአሁኑ ሰዓት ዲፒ ወርልድ በርበራ ወደብ በዓመት ከ500 ሺህ በላይ ኮንቴነሮችን ማስተናገድ የመቻል አቅም ያለው ሆኗል።
We have also the capacity of 4 million heads of livestock mainly export.
4 ሚሊዮን የሚሆኑ የቁም እንስሳት በዚሁ ወደብ ወደ ውጭ ሀገራት ይላካሉ። የመጀመሪያውን ወደቡን የማልማትና የማስፋፊያ ስራ አጠናቀናል።
And we have also the capacity of 2 million metric ton a year.
የበርበራን ወደብ አገልግሎት አሰጣጡንና አቅሙን በበለጠ ለማሳደግ እየሰራን ነው።
So
እንደ ፈረንጆቹ አቆጣጠር በ2050 ላይ ደግሞ አጠቃላይ በ2016 የነበረውን 3 ሚሊዮን ቶን የሸቀጦች ማራገፍ ከ18 ሚሊዮን ቶን በላይ ያደርሳል ተብሎ ይጠበቃል። ለሶማሌላንድ ብቻ ሳይሆን ወዳጅ ለሆነችው ኢትዮጵያ ደግሞ ትልቁን እምርታ ይዞ ይመጣል ተብሎ ይጠበቃል። ከበርበራ እስከ አዲስ አበባ ያለው ርቀት ከ937 ኪሎ ሜትር በላይ ያልዘለቀ መሆኑ፣ በተለይ የተሰራው መሰረተ ልማቶች ደግሞ ሰፊ መሆናቸው በኢትዮጵያና በሶማሌላንድ መካከል የኢኮኖሚ ትስስርን ይፈጥራል ተብሎ ይጠበቃል።
በተለይ ቀይ ባህር ብዙ አማራጮችን የያዘ ነው። ኢትዮጵያ ደግሞ ከ120 ሚሊዮን በላይ ሕዝብ አላት። ኢኮኖሚዋም እያደገ መጥቷል። እናም በርካታ ብዙ የባህር በር አማራጮችን ትሻለች። ሶማሌላንድ ደግሞ ለዚህ ወሳኝ ናት። ሰለሞን አበጋዝ፣ ሶማሌላንድ በርበራ።
በዜና ኢትዮጵያ የአጀንዳ ጉዳይ ተጨማሪ ማብራሪያ እንዲሰጡን እንግዶች ጋብዘናል። ተመልካቾቻችን፣ እንግዶቻችን የፖለቲካ ኢኮኖሚ ተመራማሪ የሆኑት ዶክተር አሰፋ ሞረዳ ከዚሁ ከአዲስ አበባ፣ እንዲሁም ደግሞ አቶ በቀለ አብርሃም በሐዋሳ ዩኒቨርሲቲ የቢዝነስና የኢኮኖሚክስ መምህር ናቸው። እሳቸውን ከሐዋሳ ስቱዲዮአችን በቀጥታ መስመር ጋብዘናል።
ለጊዜያችሁ ሁላችሁንም ምሁራን እናመሰግናለን። ዶክተር አሰፋ ከእርስዎ እንጀምራለን። እስኪ እንግዲህ ኢትዮጵያ በተለይ ምስራቅ አፍሪካ ቀጠናን በኢኮኖሚ፣ በፖለቲካ፣ በሰላም ለማስተሳሰር፣ በኃይል አማራጮች ሁሉ ለማስተሳሰር ያላት እንቅስቃሴ መጠነ ሰፊ ነው ተብሎ ይታሰባልና ዋና ዋና ማሳያ ነጥቦች ምንድን ናቸው ዶክተር?
እሺ፣ እኔ አመሰግናለሁ። እንግዲህ ኢትዮጵያ ቀጣናዊ ትስስሩን ለማጠናከር እየሄደችበት ያለችው የረጅም ጊዜ ታሪክ ነው። ከኢትዮጵያ ታሪክ ጋር ይተሳሰራል። በቅርብ ጊዜ ወዲህ ግን ያለው ኢትዮጵያ እየተጫወተችው ያለችው ከፍተኛ ነው። ይሄም አንድ የመጀመሪያው ቅድም እንደተገለጸው በ2063 የ African Development Initiative ከግብ ለማድረስ ኢትዮጵያ ቀድማ የሄደችበት ነው። የመጀመሪያው በመንገድ ትስስሩ ብንወስድ ኢትዮጵያ ትልቁ ሚና እየተጫወተች ነው። ባቡር መንገዱ መውሰድ እንችላለን። የ gravel road ኡን፣ አስፋልት road ኡን ብንወስድ ወደ በርበራ፣ ወደ ጅቡቲ፣ ወደ ተለያዩ ሀገሮች ወደ ወደብ ባሉበት ሁሉ እየሄደች እየሰራች ነው። ይሄ ብቻም ሳይሆን አሁን power ኡን ብንወስድ ኤሌክትሪክ power ኡን ቅድም እንደተገለጸው የአባይን ብንወስድ ለእነዚህ ለምስራቅ አፍሪካ ሀገሮች እየሸጠች ነው ያለችው፣ እየሰጠች ነው ያለችው ለራሷ ሳይሆን የጋራ ይሄ interdependence የሚለው በጋራ መጠቀም የሚለውን ነው። በዛ በተጨማሪ የ cultural ልውውጡንም የባህል ልውውጡንም ብንወስድ ኢትዮጵያ ትልቁ ሚና የተጫወተች ነው። በሌላ አቅጣጫ ስንወስድ ሰላምን ነው። ቅድም እንደተገለጸው የምስራቅ አፍሪካን ሀገሮች ሰላም እንዲከበር የኢትዮጵያ ወታደሮች በሁሉም ቦታ እየታገሉ ነው ያሉ። ይሄ ማለት የኢትዮጵያ ሰላም የምስራቅ አፍሪካ ሰላም ነው። ያ ማለት የሀገሮቻቸው ባህሉን ብንወስድ፣ ጥንካሬውን ብንወስድ እያንዳንዱን ነገሮች ኢትዮጵያ ገልጻ የምታሳይበት ነው። ይሄ እንግዲህ እያንዳንዱ ስንወስድ ኢትዮጵያ በምስራቅ አፍሪካ ሳይሆን በአፍሪካም ትልቅ ተሰሚነት አላት፣ በዓለም ላይም አላት። ሌላኛው ደግሞ sustainable development አሁን በ green economy ብንወስድ ኢትዮጵያ ችግኞች እንኳን አፍልታ ለምስራቅ አፍሪካ የምታከፋፍልበት ደረጃ ደርሳለች። ስንዴውን ብንወስድ ለእነሱ እየላከች ነው ያለችው። ይሄ የሚያሳየው በፖለቲካው፣ በኢኮኖሚው፣ በ social ኡ ኢትዮጵያ በምስራቅ አፍሪካ ትስስሩ ፈጥራ የጋራ ተጠቃሚነት የሚለውን ለማሄድ ነው። ይሄ እንግዲህ ከኢትዮጵያ ብቻ ከህዝቡ ብቻ ሳይሆን ከመንግስቱ ብቻ ሳይሆን ተፈጥሮ ራሱ ኢትዮጵያ ወንዞች ብንወስድ ልክ እንደ ኢትዮጵያ ወንዞች ነው እንግዲህ የኢትዮጵያ ኢኮኖሚ ራሱ እየፈሰሰ ያለው ማለት ነው። ይሄ ሊመጣ የሚችለው መንግስታችን በምስራቅ አፍሪካና በአፍሪካ ይሄ regional development የሚለው ወይም ደግሞ integration የሚለው እየተጠናከረ መሄድ አለበት። ይሄ የጋራ ተጠቃሚነትን እያሳደገ የሚሄድ መሆኑ ነው። ይሄ እያንዳንዱን አሁን ቅድም የተገለጸው የበርበራ ወደብ ብንወስድ ያ መከፈቱ ኢትዮጵያ በ GDP ላይ ወደ 8% እንደምትጨምርና ስራ አጥነትን እየጨመረች እንደምትሄድ ትልቅ ማሳያ ነው ማለት ነው።
ዶክተር ይጠብቁናል፣ እዛው ላይ እንቀጥላለን። ወደ ሌላኛው እንግዳችን እንሂድ። መሀሉ
አዎ፣ ሐዋሳ ስቱዲዮ ወደሚገኙት እንግዳችን እናልፋለን። የቢዝነስና ኢኮኖሚክስ መምህር የሆኑት በሐዋሳ ዩኒቨርሲቲ አቶ በቀለ አብርሃም በቀጥታ መስመር ላይ ነው የሚገኙት። ቀደም ሲል ስናነሳ እንደነበረው ኢትዮጵያ ቀጠናውን ለማስተሳሰር እየሰራች ያለችው ስራ በተለይ ደግሞ የቀጠናው ሀገራትን በጋራ የመልማት ተስፋን ምን ያህል ያግዘዋል ተብሎ ይታሰባል?
እሺ፣ በጣም አመሰግናለሁኝ። ያው እንደተገለጸው ኢትዮጵያ ከመጀመሪያው ማለት በአፍሪካም ታሪክ ከነጻነት አውራ እንደመሆኑ ወይም ደግሞ just የአፍሪካ የነጻነት እናት እንደመሆኗ መጠን እሱን ታሪክ በማስቀጠል አሁን ደግሞ የበለጠ በማጎልበት በምንድን ነው እሱ በ2063 ባለው African Integration Initiative ትልቅ ሚና መጫወት እንደምትችል የሚታይ ነገር አለ ማለት ነው። አንደኛው በአፍሪካ ዙሪያ አሁንም ኢትዮጵያ እየተጫወተችው ያለችው ሚና ቀላል የሚባል አይደለም። አንደኛው በጣም ሰላማዊ በሆነ መልኩ እንደ ሀገርም ያጣነውን ነገር በተለይ የውጭ ምንድነው ይሄ የ import export ንግዱን ከማሳለጥ አኳያ የባህር በር ያስፈልጋታል ብሎ መንግስት በከፍተኛ ቁርጠኝነት እየሰራ ያለው ነገር አለ። እሱም በ win-win approach ምንም አይነት ጦርነት ሳያስፈልግ ኢትዮጵያም ያላትን ኢኮኖሚያዊ አቅም፣ ሌሎች የወደብ በርም ሌላም የኢኮኖሚ አቅም ያላቸው ጎረቤት ሀገራትን እንዲሁም ሌሎች የአፍሪካ ሀገራትን በመጠቀም በከፍተኛ ዲፕሎማሲያዊ አካሄድ ውጤቶቹን እያየን ያለንበት ሁኔታ ነው ያለው። በቅርቡ አሁን የማይረሳ ያው ከሰሞኑ በብዛት እየተነገረ ያለው የበርበራ ወደብን ከመጠቀም አኳያ ማየት ይቻላል። እንዲሁም ደግሞ ኢትዮጵያ ያላትን አቅም ለምሳሌ የባህር በርን ከሌሎች የመጠቀም ነገር እንዳለ ሆኖ ግን ኢትዮጵያ ያላት ትልቁ አቅም የኢትዮጵያ አየር መንገድ ከፍተኛ የሆነ አቅም አለው። አይደለም ለኢትዮጵያ፣ ለቀሩት የአፍሪካ ሀገራት ሊሆን የሚችል አቅም በመፍጠር ተደራሽነቱንም እንደዚያው ሌሎች የአፍሪካ ሀገራትንም እዚህ ውስጥ share hold እንዲያደርጉ በመፍቀድ በጋራ የመስራት ነገሩ በከፍተኛ ሁኔታ ይገኛል። ሌላ ኢትዮጵያ ከሌሎች የአፍሪካ ሀገሮች በዚህ integration እና cooperation ለመጠቀም የሚያስችላትን የ infrastructure development ኦች ወይም ዝግጅቶች የትምህርት ሴክተርን ጨምሮ ከፍተኛ ስራ እየሰራች አንዳንዶቹን ደግሞ የሚጠበቅባት ይሆናል ማለት ነው። ብዙዎቹ ተነስቷል። ባለፈው አሁን የ peace keeping ስራዎች ኢትዮጵያ በአፍሪካ በተለይ በአፍሪካ ቀንድ ዙሪያ የምትጫወተው የሰላም ማስከበር ሁኔታ ቀጠናውን ሰላም ከማድረግ አኳያ የሚጫወተው ሚና እንዳለ ሆኖ ግን በኢኮኖሚም ምክንያቱም ሰላም ከሌለ በኢኮኖሚም ማስተሳሰር ስለማይቻል ለሱ ትልቅ በር የሚከፍት እንዲሁም ደግሞ የኃይል ዝርጋታ ላይ የኤሌክትሪክ ኃይል በሌሎች ሀገሮች የአፍሪካ ሀገሮች ጎረቤት ሀገራትን ጀምሮ ሌሎች የአፍሪካ ሀገሮች ላይ በማስፋፋት ራሷም ሌሎች የአፍሪካ ሀገሮችም ከ resource ኡ ተጠቃሚ እንዲሆኑ የማድረግ።
መልካም።
መልካም፣ ይጠብቁን። በቀለ አብርሃም ከሐዋሳ ስቱዲዮአችን እንመለሳለን። ዶክተር አሰፋ ወደ እርስዎ መጥተናል። እንግዲህ በተለያየ ጊዜ ምስራቅ አፍሪካን በኃይል፣ በሰላም፣ በመሰረተ ልማት፣ በሰላም ማስከበር፣ በፖለቲካና በኢኮኖሚ የማሳሰሩ እንቅስቃሴ የኢትዮጵያ ሚና ቀደም ሲል ከፍ ያለ ስለመሆኑ እየገለጹልን ነበር ማሳያዎችን በማንሳትና ምናልባት በአፍሪካ አህጉርና በዓለም አቀፍ የጂኦፖለቲካ መከራከሪያ መድረኮች ላይ ኢትዮጵያ ሊኖራት የሚችለውን ሚና በምን አይነት መንገድ ከፍ ሊያደርግላት ይችላል? በምስራቅ አፍሪካ አህጉር እየተጫወተችው ያለው አስተዋጽኦ።
ሰላም እንግዲህ አሁን የተነሳው ያው ኢትዮጵያ በምስራቅ አፍሪካ ያላት ትልቁ ተሰሚነት እየጨመረ በሄደ ቁጥር፣ በኢኮኖሚ ባደጉ ቁጥር፣ መሰረተ ልማትንና በሁሉም መስመር ላይ አንተ ለሌሎቹ ሀገሮች የምሰራና በጋራ የምሰራ ከሆነ በዓለም ላይ ተሰሚነትን ይኖራል። እንግዲህ ይሄ በ political economy ብንወስድ ዓለሞች፣ ሀገሮች፣ መንግስታት ተሰሚነትን የሚያገኙት የተሻለ እየሰራ በሄድኩ ቁጥር ተሰሚነት ይኖራል። ይሄ እንግዲህ አሁን በተለያየ መድረኮች ኢትዮጵያ ውስጥ የሚደረጉ ስብሰባዎችን ብንወስድ፣ አጀንዳዎችን ብንወስድ ኢትዮጵያ ትልቁ ሚና እየጨመረች ብዙ አጀንዳዎች ለኢትዮጵያ የሰጣቱ ኢትዮጵያ ምድር ላይ ይካሄዳል። የኢትዮጵያ ዲፕሎማቶች፣ የኢትዮጵያ መንግስታት በተለያዩ መድረክ ላይ እየተገኙ ልምዳቸውን፣ እውቀታቸውን፣ አካሄዳቸውን፣ ባህላቸውን እንዲያካፍሉ ይደረጋል። ይሄ እንግዲህ በ2017 እንኳን ብንወስድ የተለያዩ መድረኮች ላይ የኢትዮጵያን ምሳሌ እየወሰዱ እንዲህ ብናረግ እንዲህ ብናረግ፣ ለምሳሌ በ green economy ብንወስድ፣ በሰላም ማስከበሩ ብንወስድ፣ አሁን ደግሞ መሰረተ ልማቶችን በማስፋፋቱ ብንወስድ እና አየር መንገዱን ቅድም እንደተገለጸው ብንወስድ ትልቁ ሚና እየተጫወተች መሆኑ ነው። ይሄ እንግዲህ ባጭሩ የኢትዮጵያ ዲፕሎማቶች፣ የኢትዮጵያ መንግስት ትልቁ ሚና እየሰራበትና እያደረገ ስላለ ይሄ በዓለም ላይ ተሰሚነት እንዲኖርህ፣ እንድትሳተፍ፣ ልምድን እንድታጋራ፣ ልምድን እንድትሰጥ እየተደረገ ነው። ይሄ ከጊዜ ወደ ጊዜ እየጨመረ መሄዱን ትልቁ ማሳያ ነው ማለት ነው።
እጅግ አድርገን ነው የምናመሰግነው እንግዶቻችን፣ የፖለቲካ ኢኮኖሚ ተመራማሪው ዶክተር አሰፋ ሞረዳ እንዲሁም ደግሞ በሐዋሳ ዩኒቨርሲቲ የቢዝነስና የኢኮኖሚ መምህር የሆኑት አቶ በቀለ አብርሃምም ከሐዋሳ ስቱዲዮ በቀጥታ መስመር ለሰጣችሁን ማብራሪያ እጅግ አድርገን እናመሰግናለን።
እና
የዛሬይቱ ኢትዮጵያ ዛሬ ሀገር በማሳ ላይ ምክክር እናደርጋለን።
ኢትዮጵያ ውስጥ ትልቁ ችግር አለመስራት ነው።
አለመስራት አይቻልም። ድህነትን enjoy እያደረጉ መኖር አይቻልም።
ኢትዮጵያ ከሌላው ጋር መስተካከል የሚችለው እኛ ስንሰራላት ነው። በዘር ተከፋፍለን አይደለም ግን እንሰራላት።
እነዚህ ነገሮች በሙሉ የትርክት ችግሮች ናቸው።
ሰው ሲወለድ ሰው ነው። ማናችንም ብሔር ሆነን አልተወለድንም።
ለኢትዮጵያ አጥንቱን ማገር ያላረገ፣ ደሙን ኢትዮጵያ ስትሰራ ስትቦካ ደሙን ያላዋጣ፣ ሕይወቱን ያልገበረ ማንም ኢትዮጵያዊ የለም።
ኢትዮጵያ ትፈርሳለች ወይም አንድ ክልል ሀገር ይሆናል ምናምን የሚባል ነገር ህልም ነው።
ልክ በህዳሴው ግድብ ላይ ያሳየነውን መተባበር፣ በአድዋ ላይ ያሳየነውን መተባበር የፈጠረው የሆነው ማንነታችን ሁልጊዜም ጎልቶ እንዲታይ በጋራ መስራት አለብን።
ለህዝብ ይቆረቆራሉ የሚል ኃይል ካለ ሰላም ላይ ነው መስራት ያለበት።
ሁሉም ተከባብሮ መኖር አለበት።
ኢትዮጵያ ወደንም ጠላንም ከፍ ትላለች። ከአሁን በኋላ ኢትዮጵያ ወደ ኋላ አትመለስም። ትውልዱ ነቅቷል።
ተመልሰናል። ዜና ኢትዮጵያን እየተከታተላችሁ ነው። ጉዳዮቻችንም ይቀጥላሉ። በኢትዮጵያ የጸረ ሙስና ትግሉን ውጤታማ ለማድረግ ወጣቶችን ማዕከል ያደረጉ ተቋማዊ አሰራሮችን መዘርጋት እንደሚገባ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። ዓለም አቀፉ የጸረ ሙስና ቀን ተከብሯል። ባልደረባችን ሞላ አለማየሁ ተከታትሎታል።
ወጣቶችን ያማከለ የጸረ ሙስና ትግል የነገን ስብዕና ይገነባል በሚል መሪ ቃል 21ኛው ዓለም አቀፍ የጸረ ሙስና ቀን ተከብሯል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ሙስና በኢትዮጵያ መሰረት የሆኑ ማህበራዊ እሴቶችን በመሸርሸር ጉዳት እያደረሰ መሆኑን ተናግረዋል።
ሙስና በኢትዮጵያ context ይዘት ለረዥም ጊዜ ያቆየናቸውን ማህበራዊ ጥሪቶች፣ ወረቶች በገንዘብ የሚሰሉ አይደለም፣ በአስተሳሰብ በባህሪያት የሚገለጹ ወረቶቻችን ሁሉ የሚያሽመደምድ፣ እድገትን የሚያደናቅፍ፣ ከዛሬ አልፎ የነገንም ትውልድ ጥሪት እንዲሁም ከደህንነት የመውጣት ተስፋችን ጨምሮ የሚሰብር ደዌ ነው።
በመሆኑም በኢትዮጵያ ሙስናን ለመከላከል ስነ ምግባር የተላበሱ ወጣቶችን ከተቋማዊ አሰራር ጋር ማስተሳሰር ይገባል ብለዋል ፕሬዝዳንት ታዬ።
የበለጸገና የላቀ አገር ለመገንባት የዳበረና የዘመነ አሰራር ወይም system መገንባት ያስፈልጋል። የዚህ ግንባታ ማዕከል ደግሞ ወጣቱና ወጣቱ ነው። ስለሆነም ስነ ምግባርና ባህሪያዊ የሆነው ስርዓት system አስማምተው እና ደምረው የያዙ ወጣቶች ሲኖሩን ነው ሙስናን የመታገል ሀሳብና ተነሳሽነት ሊሰምር የሚችለው።
በሚተገበሩ የጸረ ሙስና ስራዎች የተቋማት ቅንጅት ወሳኝ ነው ያሉት ፕሬዝዳንቱ ወጣቶችን ማዕከል ያደረጉ ተግባራት ተጨባጭ ውጤት ለማስመዝገብ ይረዳል ነው ያሉት።
ተቋማዊ አሰራርን ማጽናት ነው። የሰሞንተኛ ወላፈን እና የደራሽ ስራ አለማድረግ ነው። Institutionalize ማድረግ ነው። ከዚሁም ጋር ተያይዞ የተቋማት መናበብን መትከል ነው፣ እውን ማድረግ ነው። ከሙስና የነጻች ጠንካራ አገር ለመገንባት በጋራ መስራት ኃላፊነት የዚህ ትውልድ ኃላፊነት።
እንደ ሀገር በሚተገበሩ የጸረ ሙስና ስራዎች የወጣቶችን ስብዕና ለመገንባት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ከሴቶችና ማህበራዊ ሚኒስቴር ጋር የመግባቢያ ስምምነት ተፈራርመዋል።
በአማራ ክልል ከ3000 በላይ የታጣቂ ቡድን አባላት የመንግስትን የሰላም ጥሪ በመቀበል የተሃድሶ ስልጠና እየወሰዱ እንደሚገኙ የክልሉ ሰላምና ጸጥታ ቢሮ አስታወቀ። በወቅታዊ የክልሉ የሰላምና የጸጥታ ጉዳይ ከኢቲቪ ጋር ቆይታ ያደረጉት በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው የተገኘው ውጤት መንግስት የሰላም አማራጭን በማስቀደሙና ለሰላም የማህበረሰቡ ድርሻ በመጠናከሩ ስለመሆኑ ገልጸዋል። ራሄል ፍሬው ተጨማሪ አላት።
በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው አሁናዊ የክልሉ የሰላም ሁኔታን አስመልክቶ ከኢቲቪ ጋር ቆይታ አድርገዋል። በአሁኑ ወቅት በክልሉ የተገኘውን አንጻራዊ ሰላም ለማጽናት እየተሰሩ ባሉ ተግባራት የመንግስትን መደበኛ ተግባራት ማከናወን የሚያስችል ሰላም እየተገኘ ስለመሆኑ አንስተዋል።
በክልላችን የሰላም ድባብ በየጊዜው በየወራቶቹ እያነጻጸርን ስናይ በጣም እያደገና እየተሻሻለ የመጣ፣ ማህበረሰባችንም እየደገፈው ያለ የሰላም ድባብ እንዳለ ነው የምናየው። አሁን ባለንበት ተጨባጭ ሁኔታ ስርዓተ መንግስትን በኃይል የመናድ ፍላጎት ያላቸው፣ ህልም ያላቸው፣ እንደ ሀገርና እንደ ህዝብ ማሰብ የተሳናቸው ቡድኖች ቢኖሩም እንደ መንግስት ይሄን ሊያደርግ የሚችሉ አቅም ሁኔታም ሊፈቅድ እንደማይችል ያዩበት፣ ከነበረው እሳቤ የተቀለበሰበት፣ የመንግስት መዋቅራዊና አስተዳደራዊ ስርዓቱ በሚፈለገው አግባብ እና መጠን ህጋዊ ስርዓትን ለማስከበር የሚያስችል ቁመና እንዲፈጠር ለማድረግ ተችሏል።
ለተገኘው ሰላም የህዝብ ተሳትፎ ከፍተኛ እንደነበርም አንስተዋል። መንግስት የሰላም ጥሪ ከማድረግ ጀምሮ በውይይት ልዩነቶችን ለመፍታት እየሰራ ነው ያሉት አቶ ደሳለኝ በዚህም ከ3000 በላይ የታጣቂ ቡድኑ አባላት የሰላም አማራጭን መቀበላቸውን አንስተዋል።
ዛሬ ድረስ ባለው፣ ትናንት ድረስ ባለው ከ3000 በላይ ታጥቀው ከሱ ጋር ሲዋጉ የነበሩ አመራር ጭምር ሳይቀር እስከ ጦር መሳሪያቸው እጃቸውን ለመንግስት፣ በቃ መንግስት ስልጠና እንሰልጥን ተገቢም አይደለም፣ ህዝብን በድለናል፣ ተገቢ ስላልሆነ ይቅርታ ይደረግልን፣ ወደ ድርድርም ወደ ውይይትም እንምጣ በተባለበት ጊዜ አለመምጣታችን የመሪ ችግር ነው፣ አንድ ባለመሆናችን ነው። ኢብን አሁን ሲመጣ እየተጠባበቀ ነው። ወደ መንግስት ሊከዳ ይችላል ተብሎ የሚረሸናል፣ የሚገደላል። ተገዶ ያለ ፍላጎቱ በወጣ ብከዳ አይሆንም ብል እርምጃ ይወሰድብኛል ብሎ ያላል። በዚሁ ጥፋት ቡድኑና ዘረፋውና ከውጭ የሚመጣው ዶላር አሁን እየተመናመነ ቢሆንም ይቋረጥብኛል ያለው ቡድን ደግሞ እየጠበቀ የኢኮኖሚ ምንጭ አድርጎ እየቀጠለ ያለ መሆኑን ማየት ይቻላል። በጥቅሉ ተወስዶ ሲታይ የመንግስት አቅም እና የህዝብ አቅም እያደገ፣ የዚህ የዘራፊና ጽንፈኛ ቡድን አቅም እየተበተነ፣ በአስተሳሰብም በአመለካከትም በፕሮፓጋንዳውም በማድረግ አቅም እየተደፈቀ እየተበተነ አቅም እየሆነ መጥቷል ማለት ነው። አሁን ክልላዊ ሁኔታው የሚያሳየው ይሄ ነው።
የክልሉ የሰላም በሮች አሁንም ክፍት ስለመሆናቸው የገለጹት አቶ ደሳለኝ ጣሰው ህዝባዊ የሰላም መድረኮችን ማጠናከርን ጨምሮ በክልሉ የህግ የበላይነትን በማረጋገጥ የህዝብን ደህንነት የማስጠበቅ መንግስታዊ ኃላፊነትን ለመወጣት እየተሰሩ ያሉ ተግባራት ተጠናክረው እንደሚቀጥሉም አስገንዝበዋል።
ስለዚህ ለሰላም በር ክፍት ማድረግ፣ ሀሳብ አጀንዳ አለኝ እንደ ሀገር cause አለኝ ያለ ሰው ደግሞ cause ን ይዞ ለውይይት፣ ለመነጋገር፣ ለመመካከር በሀሳብ ብልጫ ለህዝብ ከሆነ ይሄን idea ሰንቆ መምጣት በጣም አስፈላጊ ነው። በሁለንተናዊ መንገድ የሰላም አማራጭ መጠቀም ህዝብንም ሀገርንም ራስንም ይጠቅማል። ያኛው መንገድ የጥፋት መንገድ ስለሆነ አንምረጠው ብለን አብዝተን የምንሰራበትና የስራችን መነሻ አንዱ ይሄ ነው።
በክልሉ ለዘላቂ ሰላም ግንባታ ህዝባዊ መድረኮችን ከማጠናከር ባለፈ ወጣቶች በስፋት የሚሳተፉባቸው እንቅስቃሴዎች መጀመራቸውንም ኃላፊው ገልጸዋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በአሶሳ ከተማ በእንቁላልና ዶሮ እርባታ ዘርፎች የተሰማሩ ሴቶች የተሻለ ውጤት እያገኙ ስለመሆኑ ተገለጸ። የቤንሻንጉል ጉሙዝ ክልል ሴቶችና ማህበራዊ ጉዳይ ቢሮም ሴቶችን በማደራጀት ወደ ስራ እንዲገቡ እየሰራ ስለመሆኑ አስታውቋል። እስካሁን ድረስም ከ16 ሺህ በላይ ሴቶችን በማደራጀት ወደ ስራ ስለማስገባቱም ተጠቁሟል። እዚህ ጉዳይ ላይ እንቆያለን። ባልደረባችን ጀማል አህመድ ከአሶሳ ስቱዲዮ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ጀማል፣ እንደምን ቆየህ? በክልሉ ለዜጎች የስራ ዕድል ከመፍጠር አንጻር የተከናወኑ ዋና ዋና ስራዎች ምንድን ናቸው? ምናልባት ተዘዋውረህ ያያቸው ቦታዎችም ካሉ ትዝብትን ጨምረህ ልትነግረን ትችላለህ።
አመሰግናለሁ ሰለሞንና ማህሌት፣ እንዴት ናችሁ? እንግዲህ በቤንሻንጉል ጉሙዝ ክልል በተለይ የዜጎችን የስራ እድል ከመፍጠር አንጻር ዜጎች በተለያዩ የአገልግሎት ዘርፎች በጥቃቅንና አነስተኛ የንግድ ስራዎች ላይ እንዲሰማሩ ከማድረግ አንጻር የቤንሻንጉል ጉሙዝ ክልል ሴቶችና ማህበራዊ ጉዳይ ቢሮ እንዲሁም የክልሉ ስራና ክህሎት ቢሮ በጋራ የሰሯቸው በርካታ ስራዎች አሉ። የክልሉ ሴቶችና ማህበራዊ ጉዳይ ቢሮን የተመለከትን እንደሆነ በተለይ ከ16,000 በላይ የሚሆኑ ስራ አጥ ሴቶች በተለያዩ ጥቃቅንና አነስተኛ ዘርፎች በመሰማራት ገቢ ማግኛ ስራዎች ላይ እንዲሳተፉ እየተደረገ ነው የሚገኘው። በተለይ በሌማት ትሩፋት ዘርፎች ላይ በመሰማራት፣ በእንቁላልና በዶሮ ምርቶች ላይ በመሰማራት ገቢያቸውን ለማሳደግ እየሰሩ ያሉበት ሁኔታ እንዳለ መመልከት ችለናል። ከዚሁ ጋር በተያያዘ የቤንሻንጉል ጉሙዝ ክልል ስራና ክህሎት ቢሮም ተመሳሳይ ስራዎችን እየሰራ ነው የሚገኘው። በጊዜያዊነትና በቋሚነት ዜጎች የስራ እድል እንዳገኙ ምቹ ሁኔታዎችን እየፈጠረ ነው የሚገኘው። ለምሳሌ በዚህ ዓመት እንኳን እስካሁን ባሉት ወራት ብቻ ከ11,800 በላይ ዜጎች በተለያዩ ቋሚና ጊዜያዊ የስራ እድል የተፈጠረላቸው መሆኑን ቢሮው አስታውቋል። በተለይ እነዚህ የስራ እድል ጋር ተያይዞ ዜጎች ተጠቃሚ እንዲሆኑ የተጀመሩ ስራዎች በሁሉም ዘርፎች ላይ ተጠናክሮ ሊቀጥል እንደሚገባና በተለይ እነዚህ ሁለቱ ተቋማት የጀመሩት ስራ የሴቶችና በተለይ የስራና ክህሎት ቢሮ የጀመሯቸው የስራ እድል ፈጠራ ስራዎች በተለያዩ ዘርፎችም በሌሎች ተቋማትም ጭምር ተጠናክረው ሊቀጥሉ እንደሚገባ አስተያየት ሰጪዎችም ተናግረዋል። ሰፋ ያሉ መረጃዎችን አሰባስበናል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ይዘን በሌላ ወጃ እንቀርባለን። አመሰግናለሁ። ለአሁኑ።
ጀማል አህመድ ከአሶሳ ስቱዲዮአችን እናመሰግናለን። መልካም ቀን።
ቀደም ሲል ጠብቁን ወዳልናችሁ ዘገባችን ነው የምንሻገረው ተመልካቾች። በትግራይ ልማት ማህበር የተመሰረተው ቀላሚኖ አዳሪ ትምህርት ቤት በቴክኖሎጂ የላቀና ውጤታማ ተማሪዎችን የሚያፈራ ትምህርት ቤት እንደሆነ ይነገራል። በዚህ ትምህርት ቤት ከሚማሩ ተማሪዎች ጋር ደግሞ ሪፖርተራችን ኤልሻዳይ ወንድማገኝ ቆይታ አድርጋለች። ቆይታዋን እንከታተል።
በትግራይ ልማት ማህበር በ1990 ዓ.ም. የተመሰረተው ቃላሚኖ አዳሪ ትምህርት ቤት ግቢ ውስጥ ተገኝቻለሁ።
ሰላም ኤልሻዳይ፣ እንኳን ደህና መጣሽ ወደ ቀላሚኖ Special High School።
አመሰግናለሁ።
ሳምሪ ደህና ነሽ?
እንዴት ነሽ ሳምራዊት?
ሰላም ሰላም ነው።
ሰላም ነው። ኤልሻዳይ ትባላለች ከኢቢሲ።
ሰላም
እንዴት ነሽ? ደህና ነሽ?
ደህና ነኝ። እግዚአብሔር ይመስገን።
አስቀድሜ ወደ አንቺ ከመምጣቴ በፊት ሳምራዊት በጣም ጎበዝ ተማሪ እንደሆነችና ብዙ የፈጠራ ስራ ባለቤትም እንደሆነች ተነግሮኛል። እስኪ ስለ ፈጠራ ስራሽ ብትነግሪኝ።
ለአይነ ስውር ሰዎች የሚሆን መነጽርና stick ነበር የሰራሁት።
አሁን ሄደን ደግሞ የምናየው የሰራሽውን የፈጠራ ስራ ነው ይሆናል።
እሺ፣ አብረን እንሄዳለን። ይሄኛው የኤሌክትሮኒክስ ላቦራቶሪያችን ነው። እዚህ ነው የምንሰራው በብዛት። እንደምታዩት ብዙ material አለ እዚህ። ብዙ ተማሪዎች እዚህ እየመጡ በትርፍ ሰዓታቸው የሚሰሩበት ላቦራቶሪ ነው።
ስለዚህ እዚህ ነው አንቺም የፈጠራ ስራሽ ነው።
እንደምታዩ ለአይነ ስውር ሰዎች የሚሆን material ነው ይሄኛው። በአካባቢያችን ብዙ አይነ ስውር ሰዎች አሉ እና እንደሚታወቀው አሁን ላይ የሚጠቀሙበት stick ብቻ ነው። Stick ኡ ከብዙ ነገር ይከላከልላቸዋል ወይም ደግሞ ከፊታቸው ምን እንዳለ ነክተው መረዳት ይችላሉ። ይሄኛው ግን ከሱ ለየት የሚያደርገው ምን መሰለሽ? ተጨማሪ ነገር ጨምሬበታለሁ። ለምሳሌ መነጽሩ ላይ ultrasonic sensor የሚባል ገጥሜበታለሁ እና ይሄ sensor ምንድን ነው የሚያደርገው? ከፊት የሆነ እንቅፋት ሲያጋጥም፣ እንቅፋት በሚያጋጥምበት ጊዜ በድምፅ ወይም ደግሞ በ vibration መልክ አይነ ስውር ሰውየውን ምልክት ወይም ደግሞ ድምፅ ይሰጠዋል።
እዚህ ጋር ልንካው።
እንደምትነኪው ከዛ vibration ም ጭምር አለው በደንብ።
Vibrate እያደረገ ነው።
አዎ።
ስለዚህ sensor ነው ማለት ነው።
አዎ፣ መኪና ጋር ሲመጣ ራሱ የመኪና ጎማ sense ሊያደርግ ይችላል እንደዚህ ከርቀት። መነጽሩ ሲጨመርበት ጥቅሙ ምን መሰለሽ? አንዳንድ ጊዜ ከላይ አለ እንቅፋት። ለምሳሌ ከታች ምንም ነገር ሳይኖር ከላይ ታፔላ ሊኖር፣ መንገድ ላይ ስትሄጂ የ construction መንገድ ምናምን ሲኖር ከላይ የሆኑ ነገሮች አሉ። ከታች ምንም ነገር ሳይኖር ultrasonic sensor ኡ ከታች ያለው sense ሳያደርገው ከላይ የሆነ ነገር ሊያጋጥምሽ ስለሚችል መነጽሩ ብታደርጊ ግን ከላይ ያለውም ነገር ይነግርሻል። እንደዚያ ስታደርጊያት ከፊትሽ እንቅፋት ካጋጠመሽ ገና ከርቀቱ ድምፅና vibration ይሰጥሻል ማለት ነው። እንደዚህ እንደዚህ እየቀረበ ሲመጣ ድምፁም ከፍ እያለ ይመጣል።
ይህንን የፈጠራ ስራ የት ወስደሽ አሳየሽው?
ተወዳድሬበት ነበር ይህንን ፕሮጀክት እና በዛ ውድድር አሳይቼ ነበር። ያኔ active ነበር። ይሄ ለገበያ ወይም ደግሞ ለሰው ግን እስካሁን አልዋለም።
እንዴት ነህ?
ሰላም ነው አለን፣ እግዚአብሔር ይመስገን።
እንደምን አለ? እንተዋወቅ፣ ስምህን ማን ልበል?
እሺ፣ ዳንኤል እባላለሁ።
ዳንኤል፣ የስንተኛ ክፍል ተማሪ ነህ?
የ12ኛ ክፍል ተማሪ ነኝ። ይሄ ፕሮጀክት inverter ይባላል። ይሄ ማለት እንደ source of energy ፀሐይ ብርሃን እንጠቀማለን። ከፀሐይ የሚመጣ energy ደግሞ በ photovoltaic cell ወይ ደግሞ በ solar panel እንጠቀማለን። ከሶላሩ የመጣ energy ወደዚህ ባትሪ charge ይደረጋል። Charge የተደረገ 12 ቮልት DC volt ነው። ይሄ 12 DC volt ደግሞ በእነዚህ በ circuit ውስጥ amplify ተደርጎ 220 AC volt እናገኛለን ማለት ነው። ይሄ 220 AC volt ወጣ ማለት በቀላሉ mostly በገጠር የሚኖሩ ነዋሪዎች በቀላሉ ቲቪ፣ ኮምፒውተር፣ ፍሪጅ እንዲጠቀሙ ይረዳል ማለት ነው።
ቅድሙ ላይ የ electrical ና electronics lab ነበርን። አሁን ደግሞ ወደ information technology እና robotics laboratory ልንገባ ነው። እዚህ ላይ የ ICT እና የሮቦቲክስ ስራዎች ተማሪዎቻችን የሚሰሩበት lab ነው። እንዲሁም mini server ም አለን።
በሱ አድርገን ነው ፕሮግራም የምናደርገው። አሁን እቺ ትሄዳለች፣ እንደ መኪና ነች፣ እንደ መኪና ትሄዳለች።
እንደ መኪና ትሄዳለች።
እዛም ያለች temperature sense ታደርግና temperature ኡን ለክታ ብርድ ከሆነ ቢጫዋን ታያታለች፣ ቢጫዋን እሳን ታበራለች እና ብርድ ነው እያለች ነው ማለት ነው።
ቻት ቢጫ ትታየኛለች። ቢጫዋ ስትበራ ብርድ ነው ነው።
ሙቀታማ ሲሆን ደግሞ ቀይዋን ትበራለች ማለት ነው።
ከሰላሙ በኋላ ያለውን ነገር ንገረኝ። በምን አይነት መንገድ ነው ያለው ትምህርት ቤቱ?
Okay፣ ያው ለ3 ዓመት ያክል በጦርነቱ ምክንያት ትምህርት ተቋርጦ እንደነበረ እናውቃለን እና እንደ አዲስ ነው የጀመርነው። እንደ አዲስ ያሉትን ነገሮች ለቃቅመን ከዚያም ከዚያም ስፖንሰር አፈላልገን የልማት ማህበሩም ያለውን ያገኘውን በጀት ቅድሚያ ለትምህርት ቤት ሰጥቶ ትምህርት ቤቱ እንዲጀመር ተደርጓል ማለት ነው።
አመሰግናለሁ። ቀላሜኖ ትምህርት ቤት ግቢው ምን እንደሚመስል ከተማሪዎችም ጋር ጥሩ ቆይታ እንዳደርግ ስላገዝክኝ በጣም አመሰግናለሁ።
እኔም አመሰግናለሁ። Thank you።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ነው። የተወደዳችሁ፣ አሁን ደግሞ ከውጭ የመረጥነውን ጉዳይ እናጋራችሁ። አሜሪካ ለዩክሬን የ20 ቢሊዮን ዶላር ድጋፍ አድርጋለች። በሌላ መንገድ ሩሲያ በዩክሬኗ ዛፖርዛዚኖ መጠነ ሰፊ ጥቃት ስለመፈጸሟም ተገልጿል። ሰይፉ ገብረ ጻድቅ ዝርዝሩን ይዟል።
የሩሲያና የዩክሬን ጦርነት የተጀመረው በፈረንጆቹ የካቲት 24 2022 ነው። ጦርነቱ 1021ኛ ቀኑን የያዘ ሲሆን የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሰሞኑን በሰጡት መግለጫ 43,000 የሀገራቸው ወታደሮች እንደተገደሉባቸው ያስታወቁ ሲሆን እንደሳቸው ገለጻ በዩክሬን የሚገኙት የሩሲያ ወታደሮች ቁጥርም 800,000 ነው። ፊት ለፊት ከሩሲያ ጋር መፋለሙን የፈሩት ምዕራባውያን በዩክሬን በኩል በተዘዋዋሪ በሚያደርጉት ድጋፍ ሞስኮን ለማዳከም ያደረጉት ጥረት እስካሁን ያሰቡትን ያህል አልተሳካላቸውም። በጃፓን ጉብኝት ያደረጉት የአሜሪካው መከላከያ ሚኒስትር ሎይድ ኦስቲን የሩሲያና የሰሜን ኮሪያ ጥምረት እንዳሳሰባቸው አልሸሸጉም።
እንደምናውቀው ይህ ትብብር ነው። በስምምነቱ ሰሜን ኮሪያ ስንቅና ትጥቅ ለሩሲያ ታቀርባለች፣ ከሩሲያ ደግሞ ለሰሜን ኮሪያ የሚለገስ መኖሩ ያሳስበናል።
ሎይድ ኦስቲን በ4 ዓመታት የመከላከያ ሚኒስትርነታቸው ዘመን ወደ እስያ ሲያቀኑ ያሁኑ ለ13ኛ ጊዜ ነው። ምዕራባውያኑ ለዩክሬን የሚሰጡት ወታደራዊ ድጋፍ የፈለገችውን ከመፈጸም ግን ሩሲያን አልገታትም። በዛፖሪዛሂዚያ ጥቃት ፈጽማለች። በጥቃቱ ለሞቱት ቤተሰቦች የማጽናኛ መልእክት ያስተላለፉት ፕሬዝዳንት ቮሎዲሚር ዘለንስኪም ዜጎቻችንን ከሩሲያ የሚሳኤል ጥቃት የምንከላከልበት በቂ አቅም የለንም ብለዋል።
Зараз в Запоріжжі триває рятувальна операція після російського ракетного удару.
ዜጎቻችንን ከሩሲያ የሚሳኤል ጥቃት የምንከላከልበት በቂ የሚባል የመከላከያ ስርዓት የለንም።
Балістика по міській забудові. 18 людей поранені.
አጋሮቻችን ግን ይህ አላቸው።
Всім надається допомога, але, на жаль, є загиблі.
ደጋግሜ መናገር የምፈልገው ይህ የእነሱ የመከላከያ ስርዓት የዜጎችን ሕይወት መታደግ ይችላል።
Мої співчуття рідним. Вже переговорив з головкомом про те, що потрібно, щоб дати більше безпеки нашим містам.
በመጋዘናቸው መቀመጡ የሚፈይደው ነገር አይኖርም።
በዛፖሪዚያው የሩሲያ የሚሳኤል ጥቃት አራት ሰዎች ሲገደሉ የ5 ዓመት ታዳጊን ጨምሮ 19 ሰዎች ደግሞ ቆስለዋል። በሕንፃ ፍርስራሽ ውስጥ የሚገኙትን ሕይወት ለመታደግም የነፍስ አድን ሰራተኞች ርብርብ እያደረጉ ነው። ተሰናባቹ የአሜሪካን ፕሬዝዳንት ጆ ባይደንም በመጪው ጥር 12 ፕሬዝዳንታዊ መንበር ለተተኪው ዶናልድ ትራምፕ ከማስረከባቸው በፊት ለዩክሬን የቻሉትን ሁሉ ከመስጠት አልታቀቡም። በአሜሪካ ከሚገኝ እንዳይንቀሳቀስ ከታገደ የሩሲያ ሀብት ላይ 20 ቢሊዮን ዶላር ለዩክሬን ለግሰዋል። የፋይናንስም ሆነ ወታደራዊ ድጋፉ ግን ዩክሬን እንድትደቅ እንጂ ድል እንድታስመዘግብ አላስቻላትም። ይሄኛው የባይደን ጥድፊያዊ ድጋፍ ተተኪያቸው ነጩን ቤተ መንግስት ሲረከቡ በገቡት ቃል መሰረት ጦርነቱን ለማስቆም ከሚወስዷቸው እርምጃዎች አንዱና ተጠባቂው ወደ ኪየቭ የሚጎርፈውን ድጋፍ ማቆም በመሆኑ በቀሪ ዕድሜያቸው የሚሰጡት ልገሳ አካል ነው ተብሏል። 20 ቢሊዮን ዶላሩ ከአሜሪካ ወደ ዓለም ባንክ የተላለፈ ሲሆን ዩክሬንም በዛ በኩል ነው ገንዘቡ እጇ የሚገባው። የአውሮፓ ሕብረትም የ18 ቢሊዮን ዩሮ ድጋፍ ለመስጠት ቃል ቢገባም የዩክሬን ጦር ግን ግስጋሴ ላይ አይደለም። ሩሲያ ግን በምስራቅ ዩክሬን የሚገኘውን የኩርስክ ግዛቷን በእጇ አስገብታለች። የሩሲያ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሰጡት መግለጫ የፕሬዝዳንት ቭላዲሚር ፑቲን እቅድ እውን እስከሚሆን ዘመቻው ቀጣይ ይሆናል ቢሉም ስለተቀመጡት ግቦች ግን በዝርዝር ያሉት ነገር የለም። ዘገባው የኤኤፍፒ ነው።
የውጭ ምንዛሬና ዓለም አቀፍ የግብይት መረጃን ደግሞ ከተከታዩ ጥንቅር ተከታትለን እንመለሳለን።
በመጨረሻም ስፖርት። በአውሮፓ ሻምፒዮንስ ሊግ ስድስተኛ ዙር ጨዋታዎች አርሰናል በሜዳው ሞናኮን ያስተናግዳል። ጁቬንቱስ ከማንቸስተር ሲቲ፣ ቦሩሲያ ዶርትመንድ ከባርሴሎና ደግሞ ሌሎች ዛሬ የሚደረጉ ተጠባቂ ጨዋታዎች ናቸው።
የተወደዳችሁ ተመልካቾቻችን፣ የዛሬው ዜና ኢትዮጵያ እኩለ ቀን 6 ሰዓት ላይ ተጀምሮ አሁን ተጠናቋል። ከኛ ጋር ቆይታ ስላደረጋችሁ፣ ስለተከታተላችሁን እጅግ አድርገን እናመሰግናለን።
ዜና ኢትዮጵያን እየመራን የሰለሞን ኃይለ ኢየሱስ፣ ባልደረባ የማህሌት ታደለ፣ ዲሬክተራችን ግዳይ፣ እንደዚሁም የካሜራና የስቱዲዮ ባለሙያዎች፣ የስርጭት ተቆጣጣሪ መሐንዲሶችና ሪፖርተሮቻችን አብረውን ነበሩ። የኢትዮጵያ ቴሌቪዥን ምርጫችሁ ነው። አብራችሁን ስለዘለቃችሁ ስለሚሆንም በጣም ደስ ይለናል። በያላችሁበት ሰናይ ቀን ይሁን።